ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። የሰበር ሰሚ ችሎት ውሳኔ ለመድን ዘርፉ ስጋት መሆኑ ተጠቆመ። ባሳለፍነው ሐምሌ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባሳለፍነው ጥቅምት የሰጠው ውሳኔ ከዓለም አቀፍ አጋሮች ጋር የቀጥታ ትስስር ላለው የመድን ዘርፍ ከፍተኛ ስጋት መፍጠሩን ባለሙያዎች ተናገሩ። በዋሊያ ስቲል ኢንዱስትሪ እና በኢትዮ ላይፍ ኤንድ ጀነራል ኢንሹራንስ መካከል በነበረው የካሳ ክርክር የሰበር ሰሚ ችሎት በመጨረሻ ይግባኝ የሰጠው ውሳኔ የአገሪቱን የመድን ሕግና በሁለቱ ወገኖች መካከል የነበረውን የኢንሹራንስ ፖሊሲ ከግምቱ ያላስገባና መሰል ጉዳዮች ስጋት ውስጥ እንዲገቡ የሚያደርግ ነው ሲል መድን ሰጪው ቅሬታውን አስታውቋል። ውሳኔው ባሳለፍነው ዓመት መጨረሻ መሰጠቱን ተከትሎ ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ውሳኔው እንዲገመገምና ሌሎች መድን ሰጪ ድርጅቶች የራሳቸውን አካሄድ እንዲያስተካክሉ በማሰብ ለትንተና ለመድን ሰጪዎች ማህበር ጠቅላላ ውሳኔና ሂደቱን የሚያሳይ ሰነድ መስጠቱን ገልጿል። በአገሪቱ የሚገኙ ሁሉም የመድን ሰጪ ኩባንያዎች የሕግ መሪዎች ሰነዱን በጥልቀት መርምረው ውሳኔው እጅግ የተዛባና መሰረታዊ የሚባሉ የአገሪቱ ሕጎችንና የኢንሹራንስ ውሉን ያላገናዘበ ነው ሲሉ ጥልቅ ትንታኔ በመስጠት ጉዳዩ ለዘርፉ ስጋት የደቀነና አጋር ዓለም አቀፍ ተቋማት ከሀገሪቱ መድን ሰጪዎች ጋር እንዴት መስራት እንደሚችሉ ጥያቄ የሚያስነሳ የሆነ ነው ሲሉ ባለሙያዎች ተናግረዋል። መድን ሰጪዎቹ ያቀረቡት ጥልቅ ትንታኔ ለብሔራዊ ባንክ፣ ለፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት እንዲሁም ለሌሎች የመንግስት አካላት መቅረቡን ታውቋል። በውሳኔው መሰረት ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ተጨማሪ ወጪዎችን ጨምሮ 115 ሚሊዮን ብር እንዲከፍል የተፈረደ ሲሆን ክፍያውም በዚህ ወር ተፈጽሞ መጠናቀቁም ታውቋል። ቀደም ሲል የብረት ፋብሪካው ወደ 75 ሚሊዮን ብር ግድም የሚያወጣ የብረት ጥሬ ዕቃ ከግብጽ ለማስገባት ከመድን ሰጪው የማሪን መድን ሽፋን ቢገዛም ጭነቱ በወቅቱ ወደ ኢትዮጵያ ከመግባት ይልቅ እቃውን የያዘችው መርከብ በመሰወሯ ፋብሪካው ለካሳ ለመድን ሰጪውን ይጠይቃል። ሆኖም መርከቧ በሂደት በፓኪስታን ወደብ እንደምትገኝ ጭነቱን በዛው ሀገር የመርከብ ሰራተኞች ከካፒቴኖቻቸው ጋር በመመሳጠር ለመሸጥ ሲሞክሩ መታወቁ ተከትሎ በሕግ ሂደት የፓኪስታን ፍርድ ቤት እቃው እንዳይሸጥ እንዲታገድ ያደረገ ቢሆንም ዋሊያ ካሳ ይከፈለኝ ሲል ጉዳዩን ለፌዴራል ፍርድ ቤት አቅርቦ ተፈርዶለታል። ሆኖም እቃው አልጠፋም ወይም አልተበላሸም፣ ውላችንም ለጠፋ እቃ ብቻ ነው ካሳ የሚያስከፍለው፣ የተጫነበት መርከብ ከውላችን ውጪ ከ25 ዓመት በላይ ዕድሜ ያላትና በሚታወቁ 9 ዓለም አቀፍ ማህበራት ውስጥ አባል ያልሆነች ነች፣ በመሆኑም ካሳ መክፈል የለብንም ሲል መድን ሰጪው ተከራክሮ ነበረ። በተጨማሪም ለረጅም ጊዜ ያገለገለው የኢትዮጵያ መድን ሕግም ምንም እንኳን የብሪታንያን የማሪን መድን ሕግ ከሞላ ጎደል የተቀበለ ቢሆንም ልዩነቶች አሉት ሲል ተከራክሮም ነበር። ለዚህም ማጠናከሪያ ያቀረበው የመድን ሕጉ አንቀጽ 303 የማሪን መድን የሚሰጣቸው የዋስትና አይነቶችን ዘርዝሮ ከብሪታንያው ሕግ በተለየ መልኩ በሰዎች ጣልቃ ገብነት ሆን ብሎ ለሚፈጸም ጥፋት ዋስትና ወይም ሽፋን እንደማይኖረው ይደነግጋል ሲል ጠቅሷል። ከመጀመሪያው ፍርድ ቤት ውሳኔ በኋላ ጉዳዩን ወደ ፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤት ብሎበት ለሱ ተፈርዶለት ነበር። ሆኖም ከሳሽ ዋሊያ ስቲል ጉዳዩን በድጋሚ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቤቱታ ማቅረቡን ተከትሎ ሰበር ሰሚውም ለሱ ወስኖለታል። ሆኖም የመድን ሰጪ ያሰባሰባቸው የሁሉም ኢንሹራንስ ኩባንያዎች የሕግ ባለሙያዎች የውሳኔ ሰነዱን ከተመለከቱ በኋላ ሰበር ሰሚው የብሪታንያን ሕግ መሰረት ማድረጉ ሆኖም ኢትዮጵያ አብዛኛው ሕግ ከዛ ብትቀበልም ሕጉ የኢትዮጵያ መሆኑን በተጨማሪም በሰው ሆን ተብሎ ለጠፋ ንብረት ዋስትና እንደሚኖር ሕጉ እንደማይደነግግ በተጨማሪም እቃው አለመጥፋቱን ተችቶ ማብራሪያ ሰጥቷል።